አሁን የደረሰን ሰበር የድል ዜና፣ ጀግናው የትግራይ ሰራዊት ታሪካዊቷ ላሊበላ ከተማንና አየር ማረፊያዋን እንደገና ሙሉ ለሙሉ ተቆጣጥሮታል። ታዋቂዎቹ ዓለም አቀፍ የመገናኛ ብዙሃንም የትግራይ ሰራዊትን ተአምራዊ እንቅስቃሴና የተገኙትን ድሎች በመዘገብ ላይ ናቸው። ጀግናው የትግራይ ሰራዊት በጋሸናና አካባቢው ተከማችቶ የነበረውን የጠላት ጦር በመደምሰስ የጋሸናና አካባቢው ከተሞችን በመቆጣጠርና ወደፊት በመገስገስ ነው የላሊበላ ከተማና የአየር ማረፊያዋን በድጋሚ በቁጥጥሩ ስር ያዋለው። የጽናትና ጀግንነት ተምሳሌቱ ጀግናው የትግራይ ሰራዊት በከፍተኛና በአንጸባራቂ ድል ወደፊት እየገሰገሰ እንደሚገኝም ከትግራይ ሰራዊት ወታደራዊ ኮማንድ ያገኘነው መረጃ ይጠቁማል። በዚህም መሰረት የማጥቃት እርምጃውን አጠናክሮ የቀጠለው ሰራዊታችን ከጋሸና በተጨማሪ ፋሽስቱ አብይ አህመድ ከቀናት በፊት ሳይዋጋ ተቆጣጠርናት ያላትን ታሪካዊቷን የላሊበላ ከተማ ከነአየር ማረፊያዋ አስረክቦ ዳግም ለመፈርጠጥ ተገዷል። በወታደራዊ ታክቲክ የቦታ ለውጥ ያደረገው የትግራይ ሰራዊት በአይነቱ የተለየ ዘመቻ በማካሄድ የለቀቃቸውን ከተሞች እንደገና በፍጥነት እየተቆጣጠረ ይገኛል። የሀገሪቱን ወጣት ወደ ሞትና እሳት እየማገደ ያለው አብይ አህመድ የስልጣን ዕድሜውን ለማራዘም ካልሆነ በቀር ሺዎችን እየገደለ የሚያድናት ኢትዮጵያ እንደማትኖርም እውን እየሆነ መጥቷል። የትግራይ ሰራዊት አዛዦች የትግራይ ሰራዊት ጠላቶቹን እስከ ወዲያኛው ለመደምሰስ የሚያስችል ቁመና ላይ እንደሚገኝ እንዲሁም በቅርቡ አስደናቂ ድል እንደሚያስመዘግብ በተናገሩት መሰረት ቃላቸውን በተግባር አስመስክረዋል። ድሉም ተጋድሎም ገና ቀጣይ እንደሆነም እየተገለጸ ነው። የላሊበላ ከተማና ጋሸና መያዝ የአብይ ውድቀት ማሳያ ሆነዋል። በዚሁ ግንባር ከ80 ሺህ በላይ የአብይ ወታደሮችና የአማራ ታጣቂዎች እንዲሁም ሰው በላው ፋኖ እንደተደመሰሱ የትግራይ ሰራዊት ወታደራዊ ኮማንድ አስታውቋል። ታዋቂዎቹ ዓለም አቀፍ መገናኛ ብዙሃንም የትግራይ ሰራዊት ታሪካዊቷን ላሊበላና አካባቢውን ሙሉ በሙሉ ዳግም መቆጣጠሩን በመዘገብ ላይ ናቸው። በተለይም ሮይተርስ የከተማዋን ነዋሪዎች ጠቅሶ እንደዘገበው የትግራይ ሰራዊት በጥቂት ቀናት ውስጥ ዳግም ከተማዋን በከፍተኛ ጥንቃቄና ስልት በመቆጣጠር የከተማዋን ደህንነት በተሽከርካሪዎቻቸው እየዞሩ በአሁኑ ሰዓት እየተቆጣጠሩ ናቸው ብሏል። ቢቢሲም በዘገባው የአብይ ቅጥረኛ ሰራዊትና የተስፋፊው አማራ ክልል ታጣቂዎች በጋሸና ግንባር በደረሰባቸው መብረቃዊ ጥቃት መሰረት ላሊበላን ከትግራይ ሰራዊት ለመከላከል ሳይችሉ ፈርጥጠዋል ነው ያለው። በባዶ ድል ሰሞኑን በሰበር ዜና ጉራውን ሲቸረችር የነበረው የመንግስት ቃል አቀባይ ለገሰ ቱሉ ለሮይተርስና ለቢቢሲ ጥያቄዎች ጆሮ ዳባ ልበስ በሚል ምላሽ ሳይሰጥ ቀርቷል። ትግራይ ታሸንፋለች።
ሰበር ዜና። ታሪኻዊት ከተማ ላሊበላ ኣብ ቁፅፅር ሓየት ጀግና ሰራዊት ትግራይ ውዒላ ኣላ። እቲ ጽንዓትን ጅግንነትን ዝምልክቱ ጀግና ሰራዊትና ጋሸናን ከባቢኡን ሰፊሩ ዝነበረ ግዙፍ ሓይሊ ጸላኢ ድሕሪ ምድምሳስን ምብትታንን ንጋሸናን ከባቢኡን ከም ዝተቖጻጸረ ዝፍለጥ እዩ። ናይ ምጥቃዕ ስጉምቲ ኣጠናኺሩ ዝቐጸለ ጀግና ሰራዊትና ብምቕጻል ካብ ጋሸና ብዘይ ምንም ውግእ ኣትዩ ተቖጻጺረ ዝብል ፕሮፓጋንዳ ዝሰርሕ ዝጸንሐ ኣብይ ኣሕመድ ነታ ታሪኻዊት ከተማ ላሊበላ መዕርፎ ኣየር ሓዊሱ ሙሉእ ብሙሉእ ኣብ ቁፅፅር ሓየት ሰራዊትና ውዒላ ኣላ። ንወታደራዊ ታክቲክ ናይ ቦታ ለውጢ ዝገበረ ናይ ትግራይ ሰራዊት ብዓይነቱ ዝተፈለየ ወፍሪ ብምግባር ቅድም ኢሉ ዝለቐቐን ከተማታት ብፍጥነት እናተቖጻጸረ ይርከብ። ሽንፈት ኣብ ልዕሊ ሽንፈት ብጉልበብ ዘሎ ፋሽስት ኣብይ ኣሕመድ ድማ ካልእ ሓዱሽ ኣጀንዳ ብምፍብራኽ መናእሰይ ናብ መከላከያ እተው ዝብል ጻውዒት እናቕረበ ይርከብ። ይኹን እምበር እዚ ፋሽስት መናእሰይ ዝዓዲ እናኣከበ ናብ ኣፍ ሞት ብምስላፍ ንኽውድኡ መንገዲ ካብ ምምቻው ዝሓለፈ ንሱ ካብ ደጊም ዘድሕና ዓዲ ከም ዘየለ ግልፂ እናኾነ ዝመፅእ ሓቂ እዩ። ኣዘዝቲ ሰራዊት ትግራይ ጀግና መከላኸሊ ሓይሊ ትግራይ ማንም ምድራዊ ሓይሊ ከሸንፎ ከም ዘይክእልን ዝደለዮ ከተማ ኣብ ዝደለዮ ሰዓት ምቁፅፃር ከም ዝኽእልን ብዝሓበርዎ ቃል ብዝኣተይዎ መሰረት ቃል ብተግባር ከም ዝወዓለን በዓል ሮይተርስ፣ ቢቢሲ ሓዊሱ ዓበይቲ መራኸቢቲ ሓፋሽ ዓለምና እናሓበራ ይርከባ። ሕዚ እውን ጀግና ሓየት ሰራዊትና ገና ኣብ ቅድሚኡ ዓበይቲ ዓወታት ይጽበይዎ ከም ዘሎ እናሓበረ ይርከብ።
ናይ ላሊበላን ጋሸናን ምትሓዝ ናይ ኣብይ ኣሕመድ ናይ ውድቀት ምልክታት ምዃኖም ተገሊጹ እዩ። ኣብዚ ግንባር ብኣሽሓት ዝቑጸሩ ናይ ኣብይ ወታደራትን ናይ ኣምሓራ ዕጡቓትን ከም ዝተደምሰሱን ከም ዝተበታተኑን ትግራይ ወታደራዊ ኮማንድ ፖስት ኣፍሊጡ። ትግራይ ትስዕር፣ ዲጂታል ወያነ ሚድያ፣ ታሕሳስ 3 2014 ዓመተ ምህረት።
አሁን የደረሰን ሰበር የድል ዜና፣ ጀግናው የትግራይ ሰራዊት ታሪካዊቷ ላሊበላ ከተማንና አየር ማረፊያዋን እንደገና ሙሉ ለሙሉ ተቆጣጥሮታል። ታዋቂዎቹ ዓለም አቀፍ የመገናኛ ብዙሃንም የትግራይ ሰራዊትን ተአምራዊ እንቅስቃሴና የተገኙትን ድሎች በመዘገብ ላይ ናቸው። ጀግናው የትግራይ ሰራዊት በጋሸናና አካባቢው ተከማችቶ የነበረውን የጠላት ጦር በመደምሰስ የጋሸናና አካባቢው ከተሞችን በመቆጣጠርና ወደፊት በመገስገስ ነው የላሊበላ ከተማና የአየር ማረፊያዋን በድጋሚ በቁጥጥሩ ስር ያዋለው። የጽናትና ጀግንነት ተምሳሌቱ ጀግናው የትግራይ ሰራዊት በከፍተኛና በአንጸባራቂ ድል ወደፊት እየገሰገሰ እንደሚገኝም ከትግራይ ሰራዊት ወታደራዊ ኮማንድ ያገኘነው መረጃ ይጠቁማል። በዚህም መሰረት የማጥቃት እርምጃውን አጠናክሮ የቀጠለው ሰራዊታችን ከጋሸና በተጨማሪ ፋሽስቱ አብይ አህመድ ከቀናት በፊት ሳይዋጋ ተቆጣጠርናት ያላትን ታሪካዊቷን የላሊበላ ከተማ ከነአየር ማረፊያዋ አስረክቦ ዳግም ለመፈርጠጥ ተገዷል። በወታደራዊ ታክቲክ የቦታ ለውጥ ያደረገው የትግራይ ሰራዊት በአይነቱ የተለየ ዘመቻ በማካሄድ የለቀቃቸውን ከተሞች እንደገና በፍጥነት እየተቆጣጠረ ይገኛል። የሀገሪቱን ወጣት ወደ ሞትና እሳት እየማገደ ያለው አብይ አህመድ የስልጣን ዕድሜውን ለማራዘም ካልሆነ በቀር ሺዎችን እየገደለ የሚያድናት ኢትዮጵያ እንደማትኖርም እውን እየሆነ መጥቷል። የትግራይ ሰራዊት አዛዦች የትግራይ ሰራዊት ጠላቶቹን እስከ ወዲያኛው ለመደምሰስ የሚያስችል ቁመና ላይ እንደሚገኝ እንዲሁም በቅርቡ አስደናቂ ድል እንደሚያስመዘግብ በተናገሩት መሰረት ቃላቸውን በተግባር አስመስክረዋል። ድሉም ተጋድሎም ገና ቀጣይ እንደሆነም እየተገለጸ ነው። የላሊበላ ከተማና ጋሸና መያዝ የአብይ ውድቀት ማሳያ ሆነዋል። በዚሁ ግንባር ከ80 ሺህ በላይ የአብይ ወታደሮችና የአማራ ታጣቂዎች እንዲሁም ሰው በላው ፋኖ እንደተደመሰሱ የትግራይ ሰራዊት ወታደራዊ ኮማንድ አስታውቋል። ታዋቂዎቹ ዓለም አቀፍ መገናኛ ብዙሃንም የትግራይ ሰራዊት ታሪካዊቷን ላሊበላና አካባቢውን ሙሉ በሙሉ ዳግም መቆጣጠሩን በመዘገብ ላይ ናቸው። በተለይም ሮይተርስ የከተማዋን ነዋሪዎች ጠቅሶ እንደዘገበው የትግራይ ሰራዊት በጥቂት ቀናት ውስጥ ዳግም ከተማዋን በከፍተኛ ጥንቃቄና ስልት በመቆጣጠር የከተማዋን ደህንነት በተሽከርካሪዎቻቸው እየዞሩ በአሁኑ ሰዓት እየተቆጣጠሩ ናቸው ብሏል። ቢቢሲም በዘገባው የአብይ ቅጥረኛ ሰራዊትና የተስፋፊው አማራ ክልል ታጣቂዎች በጋሸና ግንባር በደረሰባቸው መብረቃዊ ጥቃት መሰረት ላሊበላን ከትግራይ ሰራዊት ለመከላከል ሳይችሉ ፈርጥጠዋል ነው ያለው። በባዶ ድል ሰሞኑን በሰበር ዜና ጉራውን ሲቸረችር የነበረው የመንግስት ቃል አቀባይ ለገሰ ቱሉ ለሮይተርስና ለቢቢሲ ጥያቄዎች ጆሮ ዳባ ልበስ በሚል ምላሽ ሳይሰጥ ቀርቷል። ትግራይ ታሸንፋለች።
ሰበር ዜና። ታሪኻዊት ከተማ ላሊበላ ኣብ ቁጽጽር ሓየት ጀግና ሰራዊት ትግራይ ውዒላ ኣላ። እቲ ጽንዓትን ጅግንነትን ዝምልክቱ ጀግና ሰራዊትና ጋሸናን ከባቢኡን ሰፊሩ ዝነበረ ግዙፍ ሓይሊ ጸላኢ ድሕሪ ምድምሳስን ምብትታንን ንጋሸናን ከባቢኡን ከም ዝተቖጻጸረ ዝፍለጥ እዩ።
ናይ ምጥቃዕ ስጉምቲ ኣጠናኺሩ ዝቐጸለ ጀግና ሰራዊትና ብምቕጻል ካብ ጋሸና ብዘይ ምንም ውግእ ኣትዩ ተቖጻጺረ ዝብል ፕሮፓጋንዳ ዝሰርሕ ዝጸንሐ ኣብይ ኣሕመድ ነታ ታሪኻዊት ከተማ ላሊበላ መዕርፎ ኣየር ሓዊሱ ሙሉእ ብሙሉእ ኣብ ቁጽጽር ሓየት ሰራዊትና ውዒላ ኣላ። ንወታደራዊ ታክቲክ ናይ ቦታ ለውጢ ዝገበረ ናይ ትግራይ ሰራዊት ብዓይነቱ ዝተፈለየ ወፍሪ ብምግባር ቅድም ኢሉ ዝለቐቐን ከተማታት ብፍጥነት እናተቖጻጸረ ይርከብ። ሽንፈት ኣብ ልዕሊ ሽንፈት ብጉልበብ ዘሎ ፋሽስት ኣብይ ኣሕመድ ድማ ካልእ ሓዱሽ ኣጀንዳ ብምፍብራኽ መናእሰይ ናብ መከላከያ እተው ዝብል ጻውዒት እናቕረበ ይርከብ። ይኹን እምበር እዚ ፋሽስት መናእሰይ ዝዓዲ እናኣከበ ናብ ኣፍ ሞት ብምስላፍ ንኽውድኡ መንገዲ ካብ ምምቻው ዝሓለፈ ንሱ ካብ ደጊም ዘድሕና ዓዲ ከም ዘየለ ግልጺ እናኾነ ዝመጽእ ሓቂ እዩ። ኣዘዝቲ ሰራዊት ትግራይ ጀግና መከላኸሊ ሓይሊ ትግራይ ማንም ምድራዊ ሓይሊ ከሸንፎ ከም ዘይክእልን ዝደለዮ ከተማ ኣብ ዝደለዮ ሰዓት ምቁጽጻር ከም ዝኽእልን ብዝሓበርዎ ቃል ብዝኣተይዎ መሰረት ቃል ብተግባር ከም ዝወዓለን በዓል ሮይተርስ፣ ቢቢሲ ሓዊሱ ዓበይቲ መራኸቢቲ ሓፋሽ ዓለምና እናሓበራ ይርከባ። ሕዚ እውን ጀግና ሓየት ሰራዊትና ገና ኣብ ቅድሚኡ ዓበይቲ ዓወታት ይጽበይዎ ከም ዘሎ እናሓበረ ይርከብ። ናይ ላሊበላን ጋሸናን ምትሓዝ ናይ ኣብይ ኣሕመድ ናይ ውድቀት ምልክታት ምዃኖም ተገሊጹ እዩ። ኣብዚ ግንባር ብኣሽሓት ዝቑጸሩ ናይ ኣብይ ወታደራትን ናይ ኣምሓራ ዕጡቓትን ከም ዝተደምሰሱን ከም ዝተበታተኑን ትግራይ ወታደራዊ ኮማንድ ፖስት ኣፍሊጡ። ትግራይ ትስዕር። ዲጂታል ወያነ ሚድያ፣ ታሕሳስ 3 2014 ዓመተ ምህረት።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐኑና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ለለይ። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ፣ ኣነስ ኣይግዛእን እየ። እምቢ፣ ኣነስ ኣይስኮንን እየ።